ከሀገር ቤት ሳልወጣ በጥር ወር 1994 ዓመተ ምህረት ከማዲንጎ አፈወርቅ ጋር አዲሱ ገበያ አካባቢ በሚገኝ ጭማቂ ቤት አንድ ጭማቂ ቤት ተቀምጠን ቃለ ምልልስ አድርገን ነበር። በወቅቱ በማሳትማት መዲና መጽሔት ላይ 2.5 የሚሆን ገጽ ላይ ቃለ ምልልስ ታትሞ ወጥቷል። ማዲንጎ እናትና አባቱ ያወጡለት ስም ተገኔ አፈወርቅ ይባል እንደነበር ነግሮኝ ነበር። የተወለደውም በ1970 ዓመተ ምህረት ነሐሴ 10 ነበር። በጎንደር ደብረታቦር ከተማ የተወለደው የትላንቱ ተገኔ የዛሬው ማዲንጎ እናቱ ሀገርነሽ ዋሴ፣ አባቱ ደግሞ አፈወርቅ መንግስቱ ይባላሉ። የአርቲስት ማዲንጎ አፈወርቅ አሟሟት ብዙዎችን አስደንግጧል። ስለ አሟሟቱ ያለንን መረጃ ከማቅረባችን በፊት ግን ከማዲንጎ ጋር በነበረኝ ቆይታ የነገረኝን አንዳንድ ነገሮች ላቃምሳችሁ።
እንወራረድ ኮረዳ የጎንደር
ከማዲንጎ ጋር ቃለ ምልልሳችንን ገና ከመጀመራችን የሞባይል ስልኩ ተንጣጣች። ሞባይሏ ስትጠራ የተሞላላት ዘፈን የኤፍሬም ታምሩ አማነሽ ወይ በመሆኑ ይህንን ዜማ ሞባይሏ ስትጠራ ታጫውታለች። ያንተ ዘፈኖች እያሉ የኤፍሬምን ዘፈን ለምን ሞባይሉ ላይ ሞላኸው ስል ጠየቅኩትም። ኤፍሬም ታምሩን በጣም የምወደው ድምፃዊ ነው። እኔ ሞባይል ላይ ስያሜ አጣውላት የሚለውን ዘፈን ነበር ላስቀርጽበት የነበረው፣ ግን እህቴ ከዱባይ ይህን ሞባይል ስታመጣልኝ የኤፍሬምን ዘፈን አስሞልታ ስለሆነ ነው። ኤፍሬምን ስለማከብረውና ስለምወደው ለማስለወጥ አልፈለግኩም ብሎኛል።
እናንዬ ጥሪኝ እመጣለሁ።
በቀጣይ ያቀረብኩለት ጥያቄ ጎንደር እያለህ ከፍቅር አዲስ ጋር ምን ትሰሩ ነበር የሚለው። በእርግጥ ጦር ቤት እያለች እሷ 603ኛ ኮር እኔ አራተኛ ሜካናይዝ በሚባል ምድብ ውስጥ ጦር ቤት እንሰራ ነበር ሲል ጀመረ። ጦር ቤት እያላችሁ አንዳንድ ጊዜ ፍቅር አዲስ የቀረችበት መድረክ ላይ በመጋረጃ ተሸፍነ የእሷን ዘፈን አስመስለህ ትዘፍን አልነበር እንዴ ብዬ ጠየቅኩትም። ይሄን ነገር ከየት እንዳገኘው ገርሞኛል። በመጋረጃ ተከልዬ ዘፍኜ አላውቅም፣ ግን የእሷን ድምፅ በጣም እወደው ስለነበር አስመስዬ እዘፍነው ነበር ሲል መለሰ። ሙዚቃ የጀመርከው በማን ዘፈን ነው ስል ጠየቅኩትም። ከላይ እንደገለጽኩልህ የፍቅር አዲስን ዘፈን እዘፍን ነበር። በበለጠ ግን የኤፍሬም ታምሩና የተለያዩ ዘፈኖችን እዘፍን ነበር ሲል መልሶልኛል።
አይሆንልኝ እኔስ አይሆንልኝ።
ኤፍሬም አዲስ አበባ የመጣ ጊዜ የምትሰራበት night club ወይም ራዝማታዝ በወቅቱ የሚሰራበት ነበር። መጥቶ ሲዝናና የእሱን ዘፈን ስትዘፍን ከመቀመጫው ተነስቶ ሸልመዋል ተብያለሁ። ይሄ በሀገራችን አርቲስቶች ያልተለመደ ነውና ምን ያህል እውነት ነው አልኩትም። በእርግጥ ኤፍሬም ለእኔ ብሎ ሽልማት ሰጥቶታል የሚባለው ነገር ዝም ብሎ ወሬ ነው። ለእውነት ከኤፍሬም ጋር በጣም ቤተሰብ ሆነን ሄደው። ሌላው ቢቀር የሰርጉ ቀን እኔ ነበርኩኝ ሙዚቃውን ከራዝማታዝ ባንድ ጋር የሰራሁለትም። የሰርጉ ዕለት ማታ አማነሾ የሚለው የራሱን ዘፈን የተመልካችን ቀልብ በሳበ መልኩ ስለዘፈንኩት ኤፍሬም መጥቶ በሸራተን በአንድ መድረክ ላይ ለሁለት ሰርተነዋል አለኝ። እኔ የሰማሁት ይሄ ያደረግከው የውሻ ማሰሪያ የሚያክለውን የወርቅ የአንገት ሐብል የሸለመ ኤፍሬም መሆኑን ነው ስል እንደ ቀልድ ጥያቄ ያቀረብኩለት። ይሄ አንተ የሰማኸው ከእውነት የራቀ ነው። በራዝማታዝ የዘፈንኩኝ ሳለም 500 ብር ሸልሞኛል። በተረፈ የሚባለው ከእውነት የራቀ ነው አለ።
እስኪ ዓይንሽ ነው እንገናኝ ደስ
ለማዲንጎ በቀጣይ ያቀረብኩለት ጥያቄ መንደርደሪያ ጥያቄ ነበር። ከብርቱካን ዱባለ ጋር እንደ ድሮ ትገናኛላችሁ ወይ አልኩትም። ብርቱካን ዱባለ ብለህ የምጠራት ሳይሆን እኔ በአጠቃላይ እርጎዬዎች እህቶቼ ናቸው ሲል መለሰልኝ። ከጎንደር ያመጣች እሷ አይደለች እንዴ አልኩትም። ይሄ ሐሰት ነው፣ እንደውም ፋሲል ደሞዝ አጠገባችን አለ ሊነግርህ ይችላል አለኝ። ታዲያ ማን ያመጣኝ ነው የምትለው አልኩትም። እኔ ባህር ዳር night club ውስጥ ስሰራ እዛ ተዋውቂያቸው አዲስ አበባ መጥተህ እኛ ቤት መስራት ትችላለህ አሉኝ። ያኔ ትንሽ ልጅ ነበርኩኝ አለ። የስንት ዓመት አልኩትም። 15 ዓመቴ ነበር። እናም ንጋቱ ዱባለ ከሚባለው ወንድማቸው ጋር በጣም ተግባባን። ከየሽመቤት ጋርም እንደዛው። እንደውም የዛኔ ብርቱካን አልመጣችም ነበር እና በአጠቃላይ እርጎዮች ናቸው እንጂ ብርቱካን ብቻ አይደለችም ሲል መልሶልኛል። ጩጬ እያለህ ደብረ ታቦር ውስጥ ሙዚቃ ቤት በራፍ ላይ ቆመህ ትዘፍን ነበር ታስታውሰዋለህ አልኩትም። ይሄ እውነት ነው አለ። እንኳን ሙዚቃ ቤት በራፍ ቀርቶ ቤታችን በረንዳ ላይም ሆኜ ለሰፈሩ ሰው በቀን አምስትና ስድስት ዘፈን።
አሰማ ነበር። ለሙዚቃ ልዩ ፍቅር ስለነበረኝ በጣም ጮክ እያልኩኝ ነበር የምዘፍነው። በየመድረኩ እኔ ነበርኩኝ። አውራጃ ኪነት፣ ቀበሌ ኪነት፣ የወረዳ ኪነት፣ ታዳጊ ህጻናት ኪነት ነበርኩኝ። እንግዲህ ገና በልጅነቴ ነው እዚህ ሁሉ ቦታ እሰራ የነበረው ሲል መስሎኛል።
ስትሄጂ ቢከፋኝ ስሞታ አላሰማ።
ማዲንጎ አፈወርቅ በወቅቱ ቃለ ምልልስ ባደረኩለት ወቅት ታዋቂ የነበረው ስያሜ አጣሁላት በሚለው ዘፈኑ ነበር። ስያሜ አጣሁላት የምትለው ዘፈን ናት ያስተዋወቀች ከህዝብ ጋር አልኩትም። አዋለም ዘፈኑን ትወደዋለህ ስለው አዎ ሲል ደገመ። ከግል ህይወት ጋር ዘፈኑ ግንኙነት አለው ወይ ብየው ነበር። ከእኔ ህይወት ጋር ምንም ተያያዥነት የለውም። ደራሲው ሰጠኝ ሰራሁት። ምክንያቱም idea ው ጥሩ ነበር። ምን ልበላት ማን ልበላት የሚለው ሀሳብ ለማንኛውም ወንድ አፍቃሪ ጥሩ ስሜት መገለጫ ይሆናል በሚለው የሰራሁት እንጂ ከእኔ ግል ህይወት ጋር ምንም የሚያያዘው ነገር የለም። በአጭሩ ካሴት መስራት ስላለብኝ ነው የሰራሁት ብሎኛል። በምድር ላይ እንደኔ እምነት ያለ ሙዚቃ መኖር የሚቻል መስሎ አይታየኝም። ህብረተሰብን ተወና አትክልት እንኳን በሙዚቃ እንደሚንቀሳቀስ በጥናት ተደርሶበታል። ስለዚህ ሙዚቃ ለህብረተሰቡ ትልቅ ቦታ አለው። አስከፊ ወረርሽኝ የሆነውን ኤድስን እንኳን ህብረተሰቡ ይጠነቀቀው ዘንድ ከፍተኛ የሆነ እገዛ አድርጓል። እነ ሞገስ ተካን እያቸው ሲል ጠቀሰልኝ። እንዲህ ሲለኝ ለማዲንጎ ያቀረብኩለት ጥያቄ ህዝባችን የሙዚቃን ጥቅም ተረድቶታል የሚል ነበር። ማዲንጎ ሲመለስ በመጀመሪያ ደረጃ የህዝቡን ስሜት ማወቅ ይከብዳል ሲል ጀመረ። ካሴት አውጥተህ ህዝቡ ምን እንደሚፈልግ አታውቀውም። እንደኔ እምነት ለህዝቡ ጥሩ ነገር ሰርተህ ስታቀርብለት ነው ስሜቱን የምትረዳው። አሁን እንደሚመስለኝ የሚፈልገውን ያህል ተረድቷል የምለው ህዝባችን ኢትዮጵያዊነትን አትልቀቅ እንጂ ጥሩ ስራ ከሰራ የማይቀበልና የማይረዳበት ምክንያት የለውም ሲል መልሷል።
አይሆንልኝም ለአንድ ቀን እንኳን ለመራቅ ተስፋ።
ይህንን ቃለ ምልልስ አዲሱ ገበያ አካባቢ ከሚገኝ ጭማቂ ቤት ውስጥ ሆነን ስናደርግ አጠገቡ ፋሲል ደሞዝ ነበር። ፋሲል ደሞዝን አንድ ጥያቄ ጠይቄው ነበር። እስቲ ፋሲል ማዲንጎን ባህር ዳር ስታገኘው ብቃቱ እንዴት ነበር ያየኸው አልኩትም። ማዲንጎ ማለት በጣም ሕፃን ልጅ ነው። እዚህ ላደረሰው እግዚአብሔር ክብርና ምስጋና ይግባው። እኔ ዛሬ እንደዚህ ሆኖ ሳየው በጣም ደስ ይለኛል። የስራ ብቃቱ በጣም ጥሩ ነበር። ዛሬ ያለበት ደረጃ ምስክር ይሆናል ብዬ እገምታለሁ ሲል በአጭሩ መልሷል።
ፍጹም ጨዋነትሽን ተመልክቼ።
ዘፋኝ ባልሆን እጣ ፈንታዬ ምን እንደሚሆን አላውቅም፣ ሁሉም ነገር የእግዚአብሔር ነው የሚለው ማዲንጎም በኢትዮጵያ የተለያዩ ክልሎችና በአውሮፓና በሰሜን አሜሪካ ተዘዋውሮ የሙዚቃ ኮንሰርቶቹን አቅርቧል። ድምፃዊ አበበ ተካ ለአንተ ለዚህ መብቃት ከፍተኛ አስተዋጽኦ አድርጎልሃል ይባላል ሲል ድንገት ጠየቅኩትም። በእርግጥ አበበ ተካ ማለት በጣም የምወደው ወንድሜና ጓደኛዬ ነው። አበበ ኦሪዮን የሚባል ምሽት ክለብ ከፍቶ እኔ እዛ በ1000 ብር ተቀጥሬ ሰራ ነበር። በጣም ጥሩ ሰው ነው። እኔና አበበ እዚህ ከመጣው በኋላ ከላፎንቴን ጋር እየሰራሁኝ ነው። ከእሱ ጋር የተገናኘ ነው። አበበ በጣም ጎበዝ ዘፋኝ ነው። አብረን ብዙ ነገር ሰርተናል። አስተዋጽኦ አደረገልህ ብባልም ቅር አልሰኝም፣ ደስ ይለኛል እንጂ ሲል መልሶልኛል።
ጎዳናው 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 መንገድ።
የዘፋኞች መካከል አብልጦ የሚወደው ኤፍሬም ታምሩን እንደሆነ በወቅቱ የነገረኝ ማዲንጎም ኤፍሬም የዘፈነውን ዘፈን በሙሉ ነው ብዙ ጊዜ ምን ነው የኔ በሆነ የምለው፣ ለምን እሱ ጥሩ አድርጎ ስለሚዘፍነው ለእኔ ይገባኛል ብሏል።
ማርማር ደማርሽኝና ቀረ።
ጠቅላይ ሚኒስትር አብይ አህመድ ዛሬ የአርቲስቱ ህልፈት ከተሰማ በኋላ የሀዘን መግለጫቸውን ሲያስተላልፉ አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሀዘን ከባድ ነው። ለሀገሩ በአጭር እድሜው ብዙ የሰራ ከያኒ ነው። ሀገር በተደፈረችበት ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግነዋል፣ ሰልጣኞችን አበረታቷል። ነፍሱ በሰላም ትረፍ ሲሉ ገልጸው ነበር።
ሰዎች ማዲንጎ ድንገት ነው የሞተው ሲባሉ ከጠቅላይ ሚኒስትሩ ለረጅም ጊዜ ህመሙን እየቻለ ከሚለው አባባል ጋር ተጋጭቶባቸው ነበር። ማዲንጎን የሚያውቁት የቅርብ ሰዎች ለዘሀበሻ እንደነገሩት አርቲስቱ ለረጅም ጊዜ የምግብ አለመስማማት ህመም ነበረበትም። የበላው ሁሉ ምግብ አይቆይለትም። አንዳንዴ ጨጓራ ነው እያለ ይናገራል። ሆኖም ግን ይህ ህመም ወደ ሌላ ሳይቀየርበት አይቀርም ሲሉ ስጋታቸውን ይገልጻሉ። ማዲንጎ የተለመደው ስራ ላይ ነበር። ሆኖም ዛሬ ድንገት በመሞቱ የተነሳ የተለያዩ ሰዎች የተለያዩ ምክንያቶችን ይሰጣሉ። የአዲስ አበባ ፖሊስ አሟሟቱን እያጣራ ነው ቢልም ዘሀበሻ የተለያዩ ወሬዎችን ሰምቷል። አንደኛው አርቲስቱ ከ food poison ጋር የተያያዘ ነው አሟሟቱ ሲሉም፣ ሌሎች ደግሞ ከልብ ህመም ጋር የተያያዘ ሊሆን ይችላል ይላሉ። ሌሎች ብዙዎች የቅርብ ሰዎች ለዘሀበሻ እንደሚናገሩት ደግሞ ከዚህ ቀደም ከቆየበት ህመም ጋር ተያይዞ ወደ ካንሰር ሳይቀየርበት አልቀረም ይላሉ። ሆኖም የአዲስ አበባ ፖሊስ አስክሬኑን ወስዶ እየመረመረ እንደሚገኝ ሰምተናል።
እንዳንቺ መቼም አላይ።